ሶስተኛ ቀናችን ነው አይደለም? እና ሶስቱንም ቀን የነበራችሁ ሰዎች ጥቂት ናችሁ። እናንተ እድለኞች ናችሁ። ያልነበራችሁ ግን የተቀዳውን ነገር ወደፊት ማውጣታችን ስለማይቀር ትሰሙታላችሁ ማለት ነው። እና ኢየሱስ ለምንድን ነው እሱ የሞተው የሚል ነገር አየን አይደለም? ኢየሱስ ለምንድን ነው የሞተው ብለን ስንል ኢየሱስ የሞተው የመጣው ሊሞት ስለሆነ ነው። ለምንድን ነው መሞት ያስፈለገው ስንል ኃጢአተኞችን ሊያድን ስለመጣ ኃጢአተኞች የሚድኑት በምንድን ነው አይደል?
በሞት።
በሞት ስለሆነ ነው። የኃጢአት ደሞዝ ምንድን ነው?
ሞት ነው።
አዎ፣ አንድ ሰው አንድ መስሪያ ቤት ገብቶ 30 ቀን ሰርቶ ለሰራው ስራ ምን ይከፈለዋል?
ደሞዝ።
ደሞዝ ይከፈለዋል። 3000 ብር ከሆነ 3000 ብር፣ 1000 ብር ከሆነ 1000 ብር፣ 10,000 ብር ከሆነ 10,000 ብር ይከፈለዋል። ለምኑ? ለሰራው ስራ ውጤት ማለት ነው። ኃጢአትም አዳም ላይ ለሰራው ስራ፣ እኛ የሰው ዘር ልጆች ላይ ለሰራው ስራ የተከፈለው ደሞዝ ምን ይባላል?
ሞት።
ሞት ይባላል። ስለዚህ ኃጢአት ደሞዝ የሚጠይቅ፣ በስነ ስርዓት payroll ላይ ያስፈረመ ደሞዙን የሚቀበል person ነው እንጂ የሆነ አየር ስሜት አይደለም። ኢየሱስ ጌታ ነው።
አሜን።
ብዙ ሰዎች ኃጢአትን የሚያስቡት እንዴት ነው? እንደሆነ አየር፣ እንደሆነ ነፋስ፣ በቃ ተሰራ አለፈ አለፈ አይደለም። ኃጢአት by the way መንፈስ ስለሆነ ስለማታዩት ነው እንጂ ስብዕና ነው። ልክ አንድ ሰው ግብረ ስጋ ግንኙነት ከሚስቱ ጋር አድርጎ ልጅ እንደሚወልድ ኃጢአት ስትሰሩ የሆነ የሚፈጠር person፣ የሚመጣ person አለ። ያ person ስብዕና ነው። በመንፈስ ስለሆነ በስጋ ስለማታዩት ያለ አይመስላችሁም እንጂ ስብዕና ነው። ክብር ለጌታ ይሁን። ያ ስብዕና ያ person ነው እናንተን የሚከሳችሁ፣ ዋጋ እንዲከፈለው የሚጠይቀውና ለእሱ ዋጋ ሲከፈል ሰዎች የሚሞቱበት ምክንያት የሚል አይተናል ማለት ነው። ኢየሱስ ጌታ ነው።
አሜን።
እና ትምህርቶቹ በጣም ጠንካራ ሆነዋል እና ለዘብ አድርገህ ምናምን የሚል ነገር ሰምቻለሁ። ጳውሎስ ሲናገር ለሕይወት የሚሆነውን ትምህርት የማይታገሱበት ዘመን ወደፊት እንዲመጣ እወቅ አለው ለጢሞቴዎስ ሲጽፍለት። ለሕይወት የሚሆነውን ትምህርት ሰዎች መታገስ ያቅታቸዋል። ነገር ግን ጆሮአቸውን የሚያሳክክ ነገር ወደ መስማት ይሮጣሉ አለ። እንዲህ ይልሃል እግዚአብሔር ምናምን ምናምን። I know፣ እሱን ነገር አውቃለሁ እና በህይወቴ ማድረግ አለሁ። ቆንጆ ነው። እግዚአብሔርም ለሰዎች መታነጽ ነው ለቤተ ክርስቲያን ያን ስጦታ የሰጠው፣ ግን ለህይወት አይሆንም። እሱ የዕለት እንጀራ ነው እሱ። ኢየሱስ ጌታ ነው።
አሜን።
ሃሌሉያ።
አሜን።
ከትላንት ወዲያ ምን ብዬ ነበረ? ጠንቋይ ቤት ስትሄዱ ትምህርት የለም። አይገርም? ሐሙስ ሐሙስ ትምህርት እንሰጣለን። የትምህርት ጊዜ ነው። እስክሪብቶ ደብተር ይዛችሁ ነው። ዓርብ ዓርብ ፍርድ አለ አይባልም። ፍርድ ብቻ ነው። ኢየሱስ ጌታ።
አሜን።
እግዚአብሔር ጋር ስትመጣ ግን ሄዳችሁ ወንጌልን ስትመረምሩ ኢየሱስ ፈወሰ ከሚለው ይልቅ፣ ታምር አደረገ ከሚለው ይልቅ አስተማረ የሚለው ይበልጣል። ለምን? ኢየሱስ የመጣበት ትልቁ ዓላማ ሰዎች ስለ እግዚአብሔር ያላቸው እውቀት እንዲስተካከል በትምህርት ለመርዳት ነው። ለዛ ነው እያስተማራችኋቸው ምን ያርጓቸው? ሰው ጌታ ሲቀበል የእግዚአብሔር ልጅ ይሆናል። እውነት ነው። ሲማር ግን ደቀ መዝሙር ይሆናል። I don't know ምድራችን ላይ ስንት አማኝ ደቀ